السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንደት ናችሁ? ሰላም ነው። በ like ግቡ፣ like አድርጉ፣ like አትርሱ። ዛሬ ደግሞ በቢጃማ ለየት ለየት ባሉ ቢጃማዎች መጥቻለሁ። በአዲስ ቢጃማዎች ስራህ አንዳንድ ጊዜ ስታስቡት በአሁኑ ሰዓት ማለት ነው የሀገርን የልብስን ውድነት ስታዩ እነዚህም በየአይነቱ ገዝታችሁ ቆንጆ ሹራብ ወይንም ቦዲዎች ወይንም ጣል የሚሉ በ25 ሪያል አሁን ከኔ ወስዷቸው ማለት ነው። እነዚህ 25 ናቸው። ቆንጆ ልብስ ናቸው ማለት እችላለሁ። ለምን አገር ላይ የምትሰሙት በሺ ነው የምትገዙት ልብስ። ታዲያ በሺ ከምገዛ 5000 ቀሚስ እዚህ 50 ብር 60 ብር የምገዙትን 5000፣ 4000፣ 6000ም አለ። እንደዛ ነው እንግዲህ የምሰማው። ደግሞ ጠይቁ እናንተ አጣሩ። እኔ በእኔ ነው እንግዲህ ማወራችሁ ሙቻለ ከፌ። እነዚህ አሁን ደግሞ የመጡት እነዚህ ናቸው፣ ያማምራሉ። እነዚህ አበባ ነው ይሄ፣ ሌላ እንዳይመስላችሁ። ይሄ ውስጡ አበባ ነው ያለው እና ይሄ ደግሞ ይሄ በዚህ color ብቻ ነው፣ ያምራል። እኔ አማረኝ። እያችሁት ረጅም ነው፣ የሚያጥር አይደለም። ይሄ ያው ጨርቅነቱ እንደምታውቁት ይሄ ነው፣ መታጠቂያ ያለው። እነዚህን አሁን እናንተ ስትገዙ ማለት ነው በእንትን በየአይነቱ አንድ አይነት አሁን ይሄ መስመሩ አንድ አይነት ብትገዙት ይሄን ከገዛችሁ አሁን ይሄኛው መሰለን አለ ይሄ እንደዚህ አሁን ይሄና ይሄ ይቀራረባል። ለምን ይቀራረባል? አበባው ብቻ ነው የሚለየው፣ አበባው ነው የሚለየው እንጂ ይቀራረባል። ወጢ ሶጥ ሳማ ወለድ ይሄው ኡሳማ هذا ኡሳማ والله ኡሳማ ወጥልኝ ሰው ታገል ወለድ አያችሁ፣ ጾሙ አርክሞኛል፣ ኃይል አጣሁኝ። አንደኛ አንድ ጊዜ ብቻ ስለምበላ እየደከመኝ ነው። ለምን እንደሆነ አላውቅም። ይሄ ጋሎን አሰቢ ነው፣ ጋሎን አሰቢ እሱ ተነስቶ ትንሽ ነገር ስቀምስ ሆዴ ይነፋል እና መብላት አልችልም። ስለዚህ አደከመኝ፣ ጎተተኝ፣ ሳበኝ። Like አድርጉ። ኡሳማ like አትርሱ። አያችሁት? አሁን እንደነዚህ አይነቶቹ እንደነዚህ ከየአይነቱ ብትገዙ ከለሩ መራራቅ አለበት። እነዚህም በደህና ነገር መውጫ ይሆናሉ ሀገርም ላይ። እነዚህ አንደኛ ርካሽ ናቸው። በ100 ብር አራት ሀባ ከኔ ትወስዳላችሁ ማለት ነው። በ100 ብር አራት ሀባ፣ በ100 ብር ስንት ነው? ከ1000 ምናምን ብር በላይ ቀሚስ አይገዛላችሁም። አሁን ፉስታን አይገዛም፣ የፈረንጅ ልብስ አይገዛም፣ የእኛን ልብስም አይገዛም። የእኛን ልብስ ምኑን ይገዛል? እኔ እንጃ። እኔ እንግዲህ የሚያወሩት መከራ ነው። ይሄንን አሳየኋችሁ መሰለኝ አይደል? አዎ ይሄንን አየነው። ያምራል ግን የዛሬዎቹ ቢጃማዎች ያማሩ። እነዚህንም በጣም ነው የምወዳቸው። እነዚህን የእነዚህ ዘር በጣም ነው የሚያምሩት አለባበስ ላይ። እነዚህም አሁን ያው እያለቁ ነው እንጂ ሱቅም የሉም። እኔ ጋር ትንሽ አሉ። በዚህ color እና በዚህኛው color ያቸው እነዚህ ቆንጆ ናቸው። ጨርቃቸው ምሳሌ ወስ ብዙ የለውም ግን ቆንጆ ናቸው። ሁሉም ቆንጆ ነው ግን ከየአይነቱ እናንተ ከየአይነቱ ከገዛችሁት ስትለብሱት ያምራል። ከየአይነቱ ሽክል እናንተ ይሄ በዚህ በኡዱ ከገዛችሁት በአረንጓዴው ትሉኛላችሁ። ያን ነው አንድ አይነት ዲዛይን ትገዙታላችሁ። አራት አምስት ስድስትም ካለው በአምስቱም አይነት ትሉኛላችሁ። ያ እኔ እንግዲህ እንደኔ ጥፋት ይመስለኛል። እንደናንተ ሳ እነዚህን ይሄን አያችሁት? ይሄን በጣም ወደድኩት። ከለሩ ፖስታም በሉት እና ታዲያ አሁን ይሄ ለብሰሽው ብትወጪ፣ አሁን ያሳየኋቸው ሁሉ ተለብሰው ቢወጡ ደህና ቆንጆ ሹራብ። አሁን እኔ ይሄ ሹራብ ነው። በእንደዚህ አይነቶች ምን ችግር አለው? መዘነጫ ነው። ቆንጆ ቦርሳ፣ ቆንጆ ጫማ፣ ቆንጆ ጠረሃሽን ታረጊያለሽ። ያው እንደኔ ሳትንጎፍን እንደዚህ ከዛ خلاص ቆንጆ ነው እና የሚያምር ልብስ ነው። ቢጃማዎቹ ያምራሉ። 25 25 ናቸው፣ ግን እነሱ ከገበያ እየጨመሩ ነው። ለምን ለምን ስላቸው እየጨመሩ ነው። ያው ብዙም ባይሆን ትንሽ ጨምረዋል። ለምን እንትን ሰፊዎቹ ራቋቸው። በፊት ሰፊዎቹ እዛው ከዛው ነበሩ። በጣም ገበያቸው የተመቻቸ ነበር። አሁን ገበያቸው ዝፍጥ የሆነው ሰፊዎቹ ራቁ፣ የቤት ኪራይ ጨመረ። ከሏላላ ወላሂ ኑሮ እዛም እዚህም شوفوا ኑሮ ሱብሃንአላህ እዚህ ይሻላል። ያው ሰርቼ ያገኛለሁ የሚለው ነው። ዶሮ እስከ 22 ብር እየተገዛ እንግዲህ አስቡት፣ 22 ብር ዶሮ፣ 24 ብር። ያው discount ሲወርድ ነው እንጂ ደህና የምታገኙት። በቃ እንደኮ ነው። ላትሰርፍ እቺ ፍራሻ ናት። እቺ ብቻ ናት። ከገበያውም የሉም የእነዚህ ጨርቆች እየጠፉ ነው ብያቸዋል። አጠር ላለች ሴት አጭሮች ይሄ ቆንጆ ነው።
ماما لأن فاطمة رجعت حسلم عليها وبقول لها كيف السفر.
አጠር ላሉ እህቶቻችን ማለት ነው። ለእኔ አሁን የሚሆነኝ አይመስለኝም፣ ግን እንዲህ አይነት ልብስ ያው ደህና ናት። ትንሽ ነው አጠር የምትለኝ እንጂ ደህና ነው። እና እነዚህም አልቀዋል። ፍራሻ የምትፈልጉ ትንሽ አለ። ፍራሻ ዘምራ ላይ ደግሞ የሆነ ነብርማ መጥቷል። ነብርማ ሆኖ እዚህ እንደዚህ እንትን አላጌ ኪዳ አይታችሁት ከሆነ መቼም ባቦ ምድሬሽ የሚባሉት ያው ይለቁታል። አይቼዋለሁኝ ኩራ ላይ እሱ ጨርቁን ስትነኩት ከፈፍ ያለ ነው። አሁን እነዚህ ጨርቃቸው ቆንጆ ጨርቅ ነው። እነዚህ ጨርቃቸው ከፊፍ ሆነብኝ፣ አስጠላኝ። ላመጣው ነበረ አልተመቸኝም። እና የዛሬው ቪዲዮ ይህን ይመስላል። Like አትርሱ፣ like አርጉኝ፣ አይጎዳችሁም። እናንተ ረስታችሁት እኔ ረስቸው ብለዋል። አንድ የሀገራችን አንድ ሀብታም ነበሩ እና ዘመዶቻቸው ከከተማ ከገጠር ወደ ከተማ ሲመጡ በሬ ገዝተውላቸው አግዘዋቸው ምናምን ይልኳቸዋል። እሸት ሲደርስ ነው መሰለኝ እንግዲህ አላረጋገጥኩም። እንትን ይላሉ፣ በእሸቱ ጊዜ ይጠፋሉ። እንደ እኔ በሬ ገዝቼላቸው እኔ አግዣቸው እንደ በዚህን ሰዓት ያው በእሸት ጊዜ ይጠብቃል መቼም የከተማ ሰው። ኧረ እንደሱ አትበሉ አይባልም። አንድ ጊዜ ከሰጠው خلاص አይወቀስም። አረግ እነሱ ረስተውት እኔ ረስቸው እና እኔ like ረሳለሁኝ፣ እናንተም ረስታችሁት እኔም ረስቸው። እስኪ like አድርጉ ላስታውስ ብዬ ነው። ለምን ባልተቤቱ ካላስታወሰ በአሁኑ ሰዓት ሌላው ሰው አያስታውስም ማለት ነው። እና ይህን ይመስላል ቪዲዮአችን። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። ወሬ አምሮሻል ዛሬ በሉ። አሁን አንዳንድ ጊዜ አውሪ አውሪ ይላል፣ ደክሞኛል እንጂ አለባበስ የሚድከም ነው አያችሁ። እና እኔም ይሄ ተመችቶኝ ይህን አስቀረው፣ ይህን ጠረሃ ማለት ነው። እኔ ትልልቅ ጠረሃ እንደዚህ መልበስ አልወድም። ዝም ብሎ አይዲ ዋላ አይደል እንደሱ እንጂ ይሄ እኔም አማረኝ ለሀገር ይሆናል። እዚህም ቡና አንዳንድ ጊዜ